ሰላም ሰላም፣ እንዴት ናችሁ? ይህ መስታወት ቲዩብ ነው። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ዛሬ በተጠየቅኩት መሰረት ለእናንተ ይጠቅማል ያልኩትን የወር አበባ እየታየ እርግዝና ይፈጠራል የሚለውን ጥያቄ ማብራሪያን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ስለ እርግዝና ሲነሳ የተለመደውና ብዙ ጊዜም የሚነገረው በወር አበባ ወቅት እርግዝና አይፈጠርም የሚለው አሉባልታ ወይንም myth ነው። ምንም እንኳን በወር አበባ ወቅት የእርግዝና የመፈጠር እድል እጅግ ያነሰ ቢሆንም ዜሮ በሚባል ደረጃ ግን አስተማማኝ አይደለም። በወር አበባ ወቅት ስለሚደረገው ወሲባዊ ግንኙነትና ስለ እርግዝና ጉዳይ የሚከተለውን ማወቅ ለግንዛቤ ይረዳልና እነሆ። ለመሆኑ እርግዝና እንዴት ነው የሚከሰተው? እርግዝና የሚፈጠርበት ሂደትና እድል አስገራሚ ነገር አለው። እርግዝና ለመፈጠር የሴቷ እንቁላልና የወንዱ የዘር ፍሬ መገናኘት የሚፈልግ ሲሆን የሴቷ እንቁላል ከ ovary ከተለቀቀ በኋላ ያለው እድሜ ከ12 እስከ 24 ሰዓት ብቻ ነው። የወንዱ የዘር ፍሬ ግን ከ3 ቀን የመቆየት እድል አለው። ስለዚህ እርግዝና ሊከሰት የሚችለው የሴቷ እንቁላል ተለቆ በህይወት በሚቆይበት የእድሜ የወንዱ የዘር ፍሬ በሚገኝበት እድል ሲፈጠር ነው ማለት ነው። በነገራችን ላይ መደበኛ የሴት ልጅ የወር አበባ ዑደት 28ኛ ቀን ሲሆን የሴት እንቁላል የሚለቀቀው ovulation በ14ኛው ቀን ገደማ ነው። ይህ ማለት ከ12፣ 13 ወይም በ14ኛው ቀን ሊሆን ይችላል። ይሁንና ሁሉም ሴቶች በተመሳሳይ የ28 ቀን የወር አበባ ዑደት የላቸውም። አንዳንድ ሴቶች እስከ 35 ቀን የሚደርስ ረዘም ያለ ዑደት ሲኖራቸው፣ አንዳንዶቹ ደግሞ 21 ቀን ብቻ ሊኖራቸው ይችላል። ይህ የወር አበባ ዑደት ልዩነቱ ደግሞ ovulation የሚፈጠርበት ቀን የተለያየ እንዲሆን ያደርገዋል። በዚህ መሰረት ባለ 21 ቀኖች በሰባተኛው ቀን ገደማ፣ ባለ 35 ቀኖቹ ደግሞ በ21ኛው ቀን ገደማ ovulation የእንቁላል መለቀቅ ይኖራቸዋል። ታዲያ አንዲት ሴት በወር አበባ ወቅት እንዴት ልታረግዝ ትችላለች? አንዳንዴ ከሴት የመራቢያ አካል የሚወጣን ደም ከወር አበባ ጋር የማመሳሳት ነገር ይፈጠራል። ይህ ማለት አንዲት ሴት ለእርግዝና ዝግጁ ሆና ሳለ የወር አበባዋ እንደመጣ ልታስብ ትችላለች። ይህ አንዱ ምልክት ሊሆን ቢችልም ዋነኛው ግን ከወንድ ልጅ የዘር ፍሬ እድሜ ጋር የሚያያዝ ነው። የወንድ ልጅ የዘር ፍሬ እስከ 72 ሰዓታት በሴቷ አካል ውስጥ የመቆየት አቅም ስላለው አንዲት ሴት በወር አበባ መገባደጃ አካባቢ ወሲብ ብትፈጽም የማርገዝ እድል ይኖራታል። የአብዛኞቹ ሴቶች የ ovulation cycle ከ28 እስከ 30 ቀን ነው። ይህ ማለት በወር አበባ ጊዜ ወሲብ ቢፈጸም ለብዙ ቀናት እርግዝና ላይከሰት ይችላል። ይሁንና አጭር የ ovulation cycle ያላቸው ሴቶች በ ovulation እና በወር አበባ መካከል በቂ ቀን ላይኖራቸው ይችላል። በወር አበባ ወቅት የእርግዝና የመከሰት እድሉ አንዲት ሴት የወር አበባ ማየት በጀመረችበት ሁለት ተከታታይ ቀናት ወሲብ ብትፈጽም የማርገዝ እድሏ ዜሮ ነው ማለት ይቻላል። ይሁንና ከሶስተኛው ቀን ጀምሮ የማርገዝ እድሏ ቀስ በቀስ እያደገ ይሄድና ልክ 13ኛው ቀን ላይ 9% ይደርሳል። ይህ ቁጥር ቢቀንስ እንኳን 100% እርግዝና እንደማይከሰት እርግጠኛ ሆኖ መናገር አይቻልም። ሲጠቃለል የሴቶች የ ovulation cycle የተለያየ ነው። ስለዚህ በስታቲስቲክስ አንዲት የሴት የወር አበባ ላይ ሆና የምታረግዝበት እድል ሊፈጠር ይችላል። ምንም እንኳን በወር አበባ የመጀመሪያዎቹ ቀናት እርግዝና የመከሰት እድሉ እጅግ ያነሰ ቢሆንም ቀኑ እየገፋ በሄደ ቁጥር ግን እያደገ ይሄዳል። ውድ የመስታወት ቲዩብ ተከታታዮች፣ ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር እንሰንብት።